Autobiography፣ የሕይወቴ ታሪክ፣ ፊታውራሪ ተክለሐዋርያት ተክለማርያም ከጻፉት ላይ ደግሞ እነሆ። አንድ ቀን የፖለቲካ አስተያየታቸውንና እምነታቸውን ብጠይቃቸው ብዙሃን ይመውኡ የሚለውን ጠቀሱልኝ። ኃይል የብዛት ነው። በዚህ ዓለም ያለነው ዘር ለማትረፍ ለመስራትና ጠቅመን ለመጠቀም ነው። ብዙሃኑን ሕዝቡን ማገልገል አለብን። ሀብት፣ ንብረት፣ ዕውቀት እንኳን ከአባቶች ድካም ሲወርድ ሲወራረድ የመጣልን እንጂ በራሳችን ብቻ ያገኘነው አይደለም። ስለዚህ ባለዕዳ ነን። ብድር፣ ውለታ መክፈል አለብን። የምትበላው፣ የምትለብሰው፣ የምትጠቀምበት ሁሉ በሌሎች ጉልበት፣ በሌሎች ጥረትና ድካም የተገኘ መሆኑን አትርሳ። ስለዚህ አንተም መስራትና ማፍራት ጠቃሚ መሆን አለብህ። አለበለዚያ እንደ ተባይ እንደ አረም ተቆጥረህ ትጠፋለህ፣ ትነቀላለህ። ይሄ ተፈጥሯዊ ሕግ ነው። ርኅራሄ የለውም። ሕዝብን መርዳት፣ ብዙሃኑን መጥቀም ከሁሉ የበለጠ ቀደምት ጉዳይ መሆኑን መዘንጋት ታላቅ ስህተት ነው። ስለዚህ ሁሉ መንግስት መሰረቱና ዓላማው ለሕዝብ አገልግሎት መሆን አለበት። በሕዝብ ያልተደገፈ ለሕዝብ ያልቆመ መንግስት መሰረት የለውምና ዘላቂ ሊሆን አይችልም፣ ጠፊ ነው። እዚህ ላይ አጼ ኃይለ ሥላሴን አነሱና ተናገሩ። አንድ ቀን ስንነጋገር እንደዚህ አሉኝ። አንተ ኢትዮጵያ ኢትዮጵያ የምትለው ኢትዮጵያ ያለኔ ምንም አይደለችም። እድሏ ከኔ ጋር የተሳሰረ ነው። እኔ ነኝ የማደርሳት፣ ካለኔ ትኖራለች ብለህ አታስብ አሉኝ። እንደዚህ በድፍረት ሲናገሩ በጣም ተገረምኩና ተበሳጨሁ። እንዴት እንደዚህ ያስባሉ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስቲ ይመልከቱ፣ አጼ ሚኒሊክ ዛሬ የት ናቸው? አባቶ ራስ መኮንን የት አሉ? ሌሎችስ ታላላቆችና ገናናዎች የነበሩት ሁሉ የት ናቸው? ኢትዮጵያ ገና አለች፣ ወደፊትም ትኖራለች አልኳቸው። ነገሬን ሊቀበሉ አልፈቀዱም። ኢትዮጵያ ያለኔ ትኖራለች ብለህ አታስብ አሉኝ። ከዚያ ቀን ወዲህ በአፄ ኃይለ ሥላሴ ላይ የነበረኝ አስተያየትና ስሜት ሁሉ ተለወጠ። ከንቱ መንፈስ እንዳደረባቸው ተረዳሁት። እኔ ኢትዮጵያን ለአንድነቷና ለጅምላነቷ ነው እንጂ ሌላው አያጓጓኝም። ንጉሶችና ባለጊዜዎች ከጥፋት የሚደርሱት በከንቱ ውዳሴና በከንቱ ትምክህት ነው። ፍጡሮች መሆናቸውን ይረሱትና ሁሉም ማድረግ የሚችሉ ሁሉን ለእነርሱ ደስታና ክብር የተፈጠረ ይመስላቸዋል። በዙሪያቸው የሚከቧቸው ጥቅም ፈላጊዎች ሁሉ ይህንኑ እያስመሰሉ እንዲያምኑበት ያደርጓቸዋል። ታዲያ ከሕግ በላይ መሆን ከፍጡር በላይ መሆን ያምራቸውና በዘፈቀደ እንስራ ይላሉ። የሚከራከሯቸውንና የማያደንቋቸውን እንደ ጠላት ያዩአቸዋል፣ ያጠቋቸዋል። ይህንን ሁሉ ሊያስቀር የሚችል ሕገ መንግሥት ስለሆነ አስፈላጊነቱን በየጊዜው አሳስባቸው ነበርና የመጀመሪያው ሕገ መንግሥት እንድጽፍ አዘዙኝ። ሕገ መንግሥት በሕዝብና በንጉሶች ወይም በመሪዎች መካከል የሚኖር ቃል ኪዳን ነው። የሁሉንም ወገን መብትና ግዴታ ጠብቆ የግንኙነታቸውን አገባብ ይቀይሳል፣ ይወስናል። ሁለቱም ወገኖች ውሉን አክብረው መኖር አለባቸው። አንደኛው ወገን ላፍርስ ቢል ምንጊዜም አሸናፊው ሕዝብ ነውና ንጉሶች የሕዝቡን ፍላጎት መቀበል ግዴታቸው ነው። አለበለዚያ አደጋ ላይ ይወድቃሉ። ይህ በታሪክ ብዙ ጊዜ ደርሶ የታየ ነገር ነው። በሀገራችን ግን ይህንን ያልተረዱ ብዙዎች አሉ። መንግስት ሕዝብን ለማገልገል የተቋቋመ መሆኑን መሪዎችም አስተናባሪዎች በመሆናቸው ለሚደርሰው ሁሉ ተጠያቂዎችና ኃላፊዎች መሆናቸውን አልተረዱትም። ለምሳሌ ስልጣን ከእግዜር የተሰጠ ከሰማይ የወረደ ጸጋ ይመስላቸዋል። መሳፍንት ለመግዛት የተፈጠሩና ሕዝቡም ለእነርሱ አገልግሎት የተሰጣቸው ይመስላቸዋል። ስለዚህም የራሳቸውን ስሜትና ጥቅም ከሕዝቡ ማስቀደም የተገባ ነው ብለው ያምናሉ። ነገር ግን የኋላ የኋላ ትክክለኛው ነገር ሳይገለጥላቸው አይቀርም። ብቻ እጅግ ከዘገየ በኋላ ይሆናል። ስለ አፄ ኃይለ ሥላሴ በመናገርም እንዲህ ሲሉ ቀጠሉ። ልጅ ኢያሱን ተቃውመው ደጃዝማች ተፈሪ መንግስቱን እንዲመሩ ካሳሰቧቸውና ከረዷቸው ሰዎች አንዱ እኔ ነኝ። ልጅ ኢያሱን የጠላኋቸውና የተቃወምኳቸው እኔን በተለየ የበደሉኝ ሆነው አይደለም። በጠባያቸውና በአድራጎታቸው ሁሉ ለአገር የማይበጁ፣ ቁም ነገርን የማይወዱ፣ ቢመክሯቸው የማይመከሩ ከንቱና ስድ ሰው መሆናቸውን ስለተረዳሁ ነበር። አገራችንን ከጥፋት ላይ ይጥለዋታል ብዬ በመስጋት ነበር። ደጃዝማች ተፈሪ ግን በዚያን ጊዜ በጠባይም ሆነ በአስተያየት ከፍተኛነት ያላቸው፣ ታላቅ ተስፋ ሊጣልባቸው የሚቻል፣ ለሀገር መሪነት የተገቡ ሰው ሆነው ታይተው ነበር። ነገር ግን አልጋ ወራሽ እንደራሴ ሆነው ስልጣን ከጨበጡ በኋላ እያደር ጠባያቸውና አስተሳሰባቸው ተለወጠብኝ። ከንቱ ውዳሴና የግል ጥቅም መከታተል፣ በዘፈቀደ መስራትና ማጥቃት፣ መተናኮል ወደዱ። በዙሪያቸውም ከንቱዎችንና ግብዝ ሰው እየበዙ ሄዱ። እድላቸው እየተቃና ጊዜው ሲያመቻቸው የበለጠ ወደ ስህተት አመሩ። መሰረትን ይዘው በመራመድ ፈንታ ላይ ላዩን መሮጥና መምሰል፣ ማስመሰል፣ የታይታ የታይታን መንገድ ወደዱ። ማንኛውም ነገር ሕግና መርህ ተከትሎ መፈጸም እንዳለበትና ስልጣኔም ማለት መሰረት አበጅቶ የሚገነባ እንጂ ላይ ላዩን በማብለጭለጭና በማስመሰል የሚሆን አለመሆኑን አልተረዱም። ለስልጣኔ መሰረት የሆኑትን ነገሮች ማቋቋምና ተቋሞች ወይም institution ኖች መፍጠር ቀደምት ጉዳይ ነበር። ለስልጣኔ የሚያበቁትን ነገሮች ህዝቡ ለመጨበጥ እንዲችልና ከንቱን ከቁም ነገር እንዲለይ ማድረግ፣ አገሩን ለመገንባት የሚችሉ በትምህርት የታነጹ ደህና ደህና ዜጎች እንዲፈጠሩ ማድረግ ያስፈልጋል። አለበለዚያ ዘለቄታ ያለው ስራ አይሆንም። ህዝቡም ስለ ስልጣኔ የተሳሳተ እምነት ያድርበትና ቁም ነገርን ትቶ ወደ ግብዝነትና ወደ ከንቱነት እያዘነበለ አጉል ሆኖ ይቀራል። ፈረንጆችም የሚፈልጉት የእነርሱን ሸቀጥ ገዢዎች ሆነን እንድንቀርና ሀብታችንን ለእነርሱ እንድንገብር ነው። ራሳችንን የቻልን ብርቱዎች እንድንሆን አይፈልጉም። የሰለጠንን እየመሰልን በመብለጭለጭ ተደልለን እንድንቀር ነው ፍላጎታቸው። ንጉሱ ግን ይህንን አልተመለከቱም። ከወጥመዱ ገብተውላቸዋል። እኔ በዚህ አኳኋን ልከተላቸውና ልረዳቸው አልቻልኩም። እየተራራቅን ሄደን እንዳልቃወማቸው የራስ መኮንንን ውለታ የማያራምደኝ ሆነ። ትምህርት አግኝቼ ሰው ለመሆን የበቃሁት በእርሳቸው መሆኑን ምንጊዜም ልረሳው ስለማልችል በልጃቸው ላይ ተቃውሞ ለመስራት እንዴት ይቻለኛል? ስለዚህ ሁሉ ነው ራሴን አስገድጄ በትዕግስት ሳገለግል የቆየሁትና በኋላም የፈራሁት ጥፋት በደረሰ ጊዜ 19 ዓመት ተሰድጄ የኖርኩት። አሁንም ክፉ ቢያገኛቸው አልወድም። ይሁን እንጂ ሀገሪቱን ከመረረ አዘቅት ውስጥ እንዳይጨምሯት እሰጋለሁ። አካሄዳቸውን ካልለወጡ ውርደት አይቀርላቸውም። ልጆቻቸውን እንኳን በሚገባ እንዲያስተምሩና ደህና ተተኪ እንዲያበጁ ብዙ ጊዜ መክሬያቸው ነበር። ግን ሊረዱ አልፈለጉም። አልጋ ወራሹን እንደሚገባ ሳያስተምሩት ገና በ16 ዓመቱ ዳሩት። በጉዳዩ ምከሩ ተባልንና እኔ በብርቱ ተቃውሜ ከእርሳቸውም እስከ መጋጨት ደርሼ ነበር። መኮንንን መልካም አስተዳደግ እንዲያገኝ የተሻለኝን ደክሜ ነበር። ነገር ግን ሳይሆን ቀረ። የኢትዮጵያ ሕዝብ ደግሞ መገንባት አይሆንለትም። ማፍረስና እርስ በርሱ መፋጀትን ልማድ አድርጎታል። ሐሳብ በሐሳብ ላይ የቀጠለ በሥራ በመተርጎም ወደፊት መራመድ አይሆንለትም። ኢትዮጵያውያን ከመተባበርና ከመግባባት ይልቅ መቀናናትና መመቀኛኘት ያጠቃናል። Progressive ማለት እድገትን፣ መሻሻልን፣ ወደፊት መራመድን የሚገልጽ ቃል ነው። እንደዚህ አስተሳሰባችን ጠባብና አጭር የሆነበት ምክንያት ምናልባት ዘራችን በጣም የተቀየጠ በመሆኑና ይልቁንም የእርስ በርስ ጦርነት ስለበዛብን ሳይሆን አይቀርም ብዬ አስባለሁ። በታሪካችን ውስጥ ጎልቶ የሚታየው የእርስ በርስ መጠቃቃትና መዘረፍ ነው። ለስራና ለሰላም ህዝቡ ፋታ ያገኘበት ጊዜ በጣም ጥቂት ነው። ሰላም ወዳዶቹም ንጉሶች በጣም ጥቂቶች ናቸው። ህዝቡ ኑሮውን እንዲያሻሽል በስራ በጥረት ንብረትና ሀብት አበጅቶ እንዲበለጽግና ትዳሩን እንዲያሳምር አልረዱትም። ጦርነትና ዝርፊያን ዋና ተግባር አድርገው ይኖሩ ነበር። ህዝቡም ሰርቶ ከመበልጸግ መንጠቅንና መዝረፍን፣ ከመተባበር ከመግባባት ይልቅ መጨቃጨቅንና መሟገትን፣ መጠላላትን አስለምደውት በዚሁ ኖሯል። በአንዳንዱማ ክፍለ ሀገር ስራን ጭራሽ እንደ ውርደት ያዩታል። ውንብድናን፣ ቅሚያን፣ ግድያን እንደ ጀግንነት፣ እንደ ክብርና እንደ ሙያ ይቆጥሩታል።
እንዲሁም ነገረኝነትና ተሟጋችነት እንደ አዋቂነት ይታያል። ወታደር በየምክንያቱ አገር እየወረረ በሕዝብ መካከል እየገባ ሲዘርፈው ሲጠቀምበትና ስንት ግፍ ሲውልበት ነበር። ኧረ አያድርስ ነው። ቄሶችና ደብተሮችም የራሳቸውን ጥቅም ብቻ በመከተል ንጉሶችንና ባለጊዜዎችን እያወደሱ ከንቱ ውዳሴና ግብዝነት በማስጠናት ሕዝቡን ወደ ከንቱነትና ወደ ግብዝነት ይመሩታል። መሻሻልን ፈጽሞ አይፈልጉም። እንዲያውም ኧረ ወደ ኋላ ይጎትቱታል። ይሄ ሁሉ ነው እንደዚህ ስንፍና እንዲጫነንና ወደ ኋላ እንድንቀር ያደረገን። አንዳንድ ጊዜ ሳስበው ምናልባት ሌሎች የሰለጠኑ ሕዝቦች በጥቂት ዘመን አስተዳድረውንና አሰልጥነውን ቢሆን ይሻል ኖሯልን እያልኩ ራሴን እስከ መጠየቅም እደርሳለሁ። እንግሊዞች ከአንድ ሁለት ጊዜ አጋጣሚ አግኝተው ነበር፣ ግን ለመርዳት ስላልፈለጉ ምንም ሳያቋቁሙ ከሀገር ወጥተው ሄዱ። ለአገሬ ብዙ ልሰራላት እችል ነበር፣ ነገር ግን አላሰራሉኝ። እንቅፋት በዛብኝ። ራስ መኮንንና አጼ ምኒልክ ጥቂት ጊዜ ቆይተውልኝ ቢሆን ምኞቴ ሁሉ በከንቱ ባልቀረ ነበር።